ያ ሰው ጠልፎም ቢሆን ያመጣታል አይደለም። ፍቅር ነው ያን ሁሉ የሚያደርገው፣ አይጎዳትም። 90% የሚሆኑ ክሶች ፍርድ ቤት ብትሄድ የፍቺ ፍርድ እንትኖች ናቸው፣ case ኦች ነው የምታገኘው። ቻይናዎች ልጆቻቸውን በሀብት በማጫ መጠን ነው የሚሰጡ ማለት ነው። ለማፍቀር ደግሞ ምን አይነት እርምጃዎችን መውሰድ አለብን? የሚገጥሙን እክሎች ምንድን ናቸው? እነዛን እንዴት እንሻገራቸዋለን? ዛሬ ተመስርተው ሳምንት ማይጸኑበት ልምዶችን በጣም በርካታ እያየን ነው። በብዙ ቦታዎች ላይ ብዙ ዜጎች የጠፉበት፣ አብዛኛው ሰው ብስጭት ይዞ ከውስጡ ቋጥሮ ለዘመናት መጥቷል። Time ጊዜ ጠብቀው ግን የሆነ ጊዜ ላይ ይፈነዳሉ፣ ይወጣሉ። አመሰግናለሁ ስለጋበዛችሁኝ። ያው መሰረት ቸኮል ነው የምባለው። በአማራ ሚዲያ ኮርፖሬሽን በጋዜጠኝነት ለረጅም ጊዜ ቆይቻለሁ። በሪፖርተርነት በአርታኢነትም ብዙ አመታትን ቆይቻለሁ። በነዛ ሂደት ውስጥ እንግዲህ የተለያዩ መጽሐፍቶችንም ለመተርጎም ያለኝን አቅም ለመጠቀም ሞክሬያለሁ። አንድ ሁለት አንዱ አንድ የታተመ አለ፣ ሌሎች ደግሞ ገና ለህትመት የሚበቁም የተወሰኑ አንድ አራት መጽሐፍቶች እጄ ላይ ያሉና ብዙ ጊዜ እንደዚህ አይነት የማያቸውን መጽሐፍት የማነባቸው መጽሐፍት የእኛ ማህበረሰብስ እነዚህ እውቀቶች ቢተላለፉለት ቢደርሱት ምን ችግር አለው? የሚከፈለው ጥቂት መስዋዕትነት ነው እና ያችን መስዋዕትነት ከፍዬ አንድ መጽሐፍ አበርክቻለሁ። በተለይ መጽሐፉ በጣም ወሳኝ መጽሐፍ ነው። ጓደኞቼ ይህን መጽሐፍ አምጥተው እኛ ተለውጠንበታል፣ እስኪ አንብበውና የሆነ ነገር ወስንበት፣ በጣም ብተረጉሞ ኢትዮጵያ ውስጥ በጣም ብዙ ሰው ይለወጥበታል ብለው ነው የሰጡኝና ያን መጽሐፍ ሳየው በቤተሰብ ስነ ልቦና ላይ የቤተሰብ ስነ ልቦና ላይ ብዙ መጽሐፍት የሉም። እንዲህ አይነት ነገሮች በተለይ በቤት በፍቅረኛሞች መካከል፣ በወላጅና ልጆች መካከል፣ በጓደኞች መካከል ያለን ግንኙነት ብዙ ጉድለቶች አሉት እና በነዛ ጉድለቶች ለምንድን ነው የግንኙነቶች እንዳይቀጥሉ የሚያደርጉ በርካታ ግንኙነት ችግሮች አሉና ግንኙነቶች ይጀመራሉ፣ ወዲያው ይቋረጣሉ በተለያየ ምክንያት ማለት ነው። እነዛ ምክንያቶች እንዴት ናቸው ብለም ራስን መፈተሽ የሚያስችል አቅጣጫ የሚሰጥ መጽሐፍ ስለሆነ ልክ እንደ መጽሐፍ ቅዱስ ቤት ውስጥ ልታነበው የሚገባ አይነት መጽሐፍ ነው ብለው ሲሰጡኝ እኔም ሳየው በዛ impressed ሆኜ ነው ያቀረብኩትና እንደዚህ አይነት መጽሐፍቶችን አድርሻለሁ። ወደፊትም እድሜ ከሰጠን እንቀጥላለን። እንግዲህ ለህትመት የበቃው መጽሐፍ 2011 ላይ ነው እንትን ያለው። ዶክተር ጋሪ ስማሊ ይባላሉ። አሜሪካዊ በጣም እውቅ የስነ ልቦና ተመራማሪ ናቸው። ዶክተር ናቸው። አሁን ፕሮፌሰር ሆነው ነው የሞቱት። ሲሞቱ ማለት ነው በቅርብ ነው የሞቱት። በሚገርመው ሁኔታ መጽሐፉን ተርጉሜ ስጨርስ ለማሳተም አንድ ወር ሲቀር ነው የሞቱት የሰማሁት ማለት ነው። እኔ ከማሳተሜ በፊት እና ወደ 60 መጽሐፍትን ተርጉመዋል፣ ሰርተዋል፣ ጽፈዋል። በተለይ የማማከር፣ የቤት ትዳር የማማከር፣ እንዲሁ ደግሞ ጓደኞች የተበላሹ ግንኙነቶች በመጠገን ረገድ የሙያዊ እንትናቸውን ስነ ግዴታቸውን ሲወጡ የኖሩ በጣም ጠንካራ ሰው ናቸው እና የበርካታ ሰዎችን የህይወት ተሞክሮዎች በማስፈቀድ ማለት ነው እነሱን አሰባስበው ለህብረተሰቡ በሚመጥን መልኩ በሚገባ መልኩ ያጋሩ ሰው ናቸው እና ያን መጽሐፍ በዓለም ወደ 8 ሚሊዮን ኮፒ ነው የተሸጠው በመጀመሪያ አካባቢ ማለት ነው። እስካሁን ድረስ መጽሐፉ ይሸጣል በዓለም ላይ ማለት ነው። በዓለም ላይ ያልደረሰበት ቦታ የለምና ኢትዮጵያ ውስጥ በማድረስ ደግሞ እንግዲህ እኔ ኃላፊነቴን ተወጥቻለሁ ብዬ አስባለሁ። እና ጋሪ ስማሊ ማለት በአሜሪካ ውስጥ ይኖሩ የነበሩ የ family psychology ላይ፣ family ስነልቦና ላይ በጣም ጠንካራ ስራ ይሰሩ የነበሩ፣ በርካታ ትዳሮችን ከሞት አፋፍ ያዳኑ የጠገኑ ሰው ናቸው እና በጣም ብዙ ክብር የሚገባቸው ሰው ናቸው። አሜሪካውያን በጣም ያከብሯቸዋል እኒህን ሰው። አዎ፣ መጽሐፉ እንዳጋጣሚ ፍቅርን እስከ መቃብር የማዝለቅ ጥበብ ነው የሚለው እና እኔ እንትኑን ራሴ ነኝ የተጠቀምኩት። እዚህ ላይ ያለውን picture ኡን ራሱ ኢትዮጵያዊ መልክ እንዲኖረው ለማድረግ ሰዓሊዎች እንዲስሉልን አደረግን።
ይሄ የኢትዮጵያዊ አለባበስ ነው። ኢትዮጵያን ነው የሚመስሉት። ፍቅርን እስከ መጨረሻው ኑረው እስከ ጥግ ድረስ እየሄዱበት ነው። እንግዲህ እስከ ሞት ድረስ፣ እስከ መቃብር ድረስ ተፋቅሮ መሞት የሚል ነው። ፍቅርን ማዝለቅ የሚል እንድምታ አለውና ርዕሱን እኔም በቀጥታ ነው የተረጎምኩት ማለት ነው። የደራሲው ዋና እንትን ይዘቱ እንዳይበላሽ ረጅም ዓመታትን በጣም እያሸሁት አብሮኝ ነው የሰራሁትና አርታይም አይቶታል። በጥሩ ሁኔታ እንግዲህ ተሰርቷል ብለን እንገምታለን። አንባቢዎች፣ ያነበቡ ሰዎችም በጣም ጥሩ ሀሳብ ሰጥተውኛልና ርዕሱ ፍቅርን እስከ መቃብር የማዝለቅ ጥበብ ይሰኛል። ወደ 442 ገጾች አሉት። በመጽሐፉ ራሱ ሁለት volume ኦች ወይም ደግሞ ሁለት ቅጾች አሉት እዚህ ውስጥ ያሉ። አንዱ ሙሉ የመጀመሪያው ህይወትን ማፍቀር ይላል። ህይወትን እንዴት ህይወት ይፈቀራል እንዴ? ከህይወት ጋር በፍቅር መውደቅ ነው የሚለው። እንዳውም እኔ ህይወትን ማፍቀር ብዬ አቀለልኩት። ከህይወት ጋር በፍቅር መውደቅ፣ ከሰው ጋር በፍቅር፣ ከሴት ጋር፣ ከወንድ ጋር በፍቅር መውደቅ ይባላል። ከህይወት ጋር በፍቅር መውደቅ ይቀድማል የሚል አለና የመጀመሪያውን ህይወትን ማፍቀር ምንድን ነው፣ ህይወትን ማፍቀር የሚል እንትን አለው። እንዴት ነው የሚፈቀረው የሚለውን የሚያብራራ የመጀመሪያው ክፍል አለው። ሁለተኛው ክፍል ደግሞ አብረን እናርጅ የሚል ትርጉም ያለው ማለት ነው። ትዳር ላይ ብቻ የሚያተኩር፣ የትዳር ግንኙነትን የሚያተኩር ነው። እዛ ደግሞ ምንድን ነው የሚለው? ጤናማ የሆነ ትዳር ለመገንባት እስከ መጨረሻው እስከ እርጅና ድረስ ፍቅርን የሚያዘልቅ ጠንካራ የሆነ የፍቅር ግንኙነት መመስረት እንዴት ይቻላል የሚለውን የሚያብራራ፣ ጤናማ ትዳር ግንኙነት ምንድን ነው? እንዴት ግንኙነታችንን እስከ ፍጻሜ እናጠነክረዋለን የሚል፣ እናስቀጥለዋለን የሚሉ በጣም አዳዲስ ሳይንስ መሰረት ያደረጉ፣ ምርምሮችን መሰረት ያደረጉ፣ የሰዎችን የህይወት ልምድም ያካተቱ፣ በጣም በቀላሉ ሊገቡ የሚችሉ አይነት አቀራረብ ያላቸው ሁለት ይዘቶች ያሉት ነው እና ራሳቸውን ችለው አንዳንድ መጽሐፍ ሁሉ ሊወጡ ይችላሉ። በተለይ መጀመሪያ የምናገኘው volume ኦች ላይ ያለው በተለይ ከትዳር ብቻ ሳይሆን ሁሉንም ይነካካሉ። ሁሉንም አይነት ግንኙነቶች ላይ በተለይ ህይወት ጋር ህይወትን ማፍቀር ከእያንዳንዱ ሰው ጋር ይገናኛል እና በወላጆችና በልጆች መካከል፣ በፍቅረኞች መካከል፣ በጓደኞች እንዲሁ የወንድና ተራ ጓደኝነት አይደለም፣ የዛ ጓደኝነት ግንኙነቶች ላይ ያሉ ሕጸጾችን የሚያመላክት ነው እና ለምንድን ነው ግንኙነቶች የማይቀጥሉት? የግንኙነት በጣም ግንኙነትን የሚጎዱ ነገሮች ምንድን ናቸው የሚለውን እዚህ ጋር ያስቀምጣል። ህይወትን ለማፍቀር ደግሞ ምን አይነት እርምጃዎችን መውሰድ አለብን? የሚገጥሙን እክሎች ምንድን ናቸው? እነዛን እንዴት እንሻገራቸዋለን? የሚሉ ሀሳቦችን በሚገባን መልኩ ጥሩ ምሳሌዎችንም አካቶበት በርካታ ምሳሌዎች አሉ። በተለይ እውነተኛ ታሪኮች ናቸው። የሰዎቹን ስማቸውን በመቀየር የእውነተኛ ታሪክ ነው እዚህ ውስጥ የሚካተቱት። እዚህ ውስጥ ያሉ ስሞች ተቀይረው ግን ደግሞ የፈቃዳቸውን ሰጥተው ሰዎቹ እንትን ያሉት ነው። በጣም የሚገርሙ ሊጠገኑ የማይችሉ ግንኙነቶች፣ በጣም በአስቸጋሪ ሁኔታ ተጎድተው የነበሩ ግን የፍቅርን ኃያልነት በሚያሳይ መልኩ ፍቅር ያንን ግንኙነት መጠገን የሚችል መሆኑን የሚያሳይ እንትን አለው እና በዚህ ውስጥ እንግዲህ ምንድን ነው፣ ህይወትን ለማፍቀር ምን ማድረግ አለብን? የህይወትን እንዳናፈቅር ትልቁ ጠላት ማን ነው ይላል። በተለይ እዚህ ላይ በትኩረት የሚያነሳው ስለ ብስጭት ነው። ብስጭት ከህይወት ጋር ያለንን ፍቅር፣ ለህይወት ያለንን ፍቅር፣ ለሌሎች ያለንን ፍቅር የሚጎዳ ነው። ለራሳችን ህይወትን ማፍቀር ማለት ራስን ማፍቀር ነው። የምኖረውን ህይወት ጓጉቼለት እንድኖር ማድረግ ማለት ነው። ህይወትን ተሰላችቼባት፣ እየሰጋሁባት፣ እያስጠላኝ፣ በጣም እየደበረኝ የሚኖራት ሳይሆን ሁሉንም ነገሯን በጸጋ ተቀብዬ ነገ የተሻለ ነገር እንዳለ እያሰብኩ enjoy ማደርጋት ህይወት ናት። እሷን መኖር አለብኝ የሚል አስተሳሰብን በውስጥ እንድናሰርጽ የሚገፋፈን ነው። በተለይ ህይወት ላይ መጥፎንም መልካሙንም ነገር መቀበል፣ ያሉ ነገሮች ነው ብሎ መውሰድ ማለት ነው። ደስታውንም ሀዘንም እንዳለ መቀበል ማለት ነው። ደስታ ሲመጣ ብቻ enjoy አድርገን ሀዘኑ ሲመጣ ደግሞ በቃ ተስፋ ቆርጠን የምንተውበት አይደለም። ፍቅር ህይወት የምናፈቅር ከሆነ ሀዘኑንም የምንሻገርበትን መንገድ ነው የምናመቻቸው። ህይወት እንዳይጎዳ የምንወደውን ነገር እንዳናጣው ስለምንፈልግ ለምንወደው ነገር አብሮን እንዲቀጥል የምንከፍላቸው መስዋዕትነቶች አሉና ሁለቱንም አጣምረን መቀበል፣ በጸጋ መቀበል፣ መጥፎውንም ክፉውንም አስደሳቹንም አስከፊውንም እነዚህን ነገሮች በተለይ በዓለም በተቃራኒ የሆኑ የህይወት ገጾችን ተቀብሎ ማስተናገድ የሚያስችል ነው። እንዴት ማስተናገድ አለብን? እዚህ ውስጥ አለ፣ በርካታ አካሄዶች አሉና አጠቃላይ መጽሐፉ ይህን ነው የሚያሳየው። በእያንዳንዳችን ይኖረናል፣ በተለይ የተለያየ እንትኖች ይኖሩናል፣ እንደዚህ አርአያ የሚሆኑን ማለት ነው። ፍቅር ግን እንደ ምሳሌ እኔ ያው ግለጽ ብትለኝ ለእኔ እንደ ምሳሌ የምወስደው የክርስቶስን ፍቅር እኔም ወስደዋለሁ። እንዳልከው የመጀመሪያው የሚሆነው እሱ ነው። ምክንያቱም ፍቅር እያወቅክ የምትሸነፍበት፣ ተሸንፈህ የምታሸንፍበት፣ ለሌሎች ጥቅም የምትኖርበት፣ የራስህን ክደህ ለሌሎች መኖር የምትችልበት አቅም ያለው ነው እና ክርስቶስ ይህን ኑሮ ታሳይቶናል። ኃይል እያለው በደቂቃዎች ውስጥ ማጥፋት እየቻለ ማንኛውንም ነገር ሲያደርጉበት በትዕግስት ታግሶ የማለፍ፣ ለሌሎች የማሰብ፣ እንዳውም የበደሉትን የማፍቀር፣ በፍቅር እንደገና የማምጣት እንትኖችን አይተንበታል። ክርስቶስ ሲበድሉት ያፈቅራል የበለጠ፣ ሰዎች እንዲጸጸቱ ነው የሚያደርገው እንጂ እንዲጎዱ አያደርግም። እና ለእኔ ክርስቶስ ነው የፍቅር እንትን። በሌላ መንገድ ግን ይሄ የዚህ መጽሐፍ ጸሐፊ ጋሪ ስማሊ ለእኔ የፍቅር አርአያ ነው ብዬ ነው ማምነው። ምክንያቱም በዚህ ዓለም ውስጥ ለፍቅር ምሳሌ የሚሆን ሰው ባለመኖሩ ምክንያት ነው በርካታ ሐኪሞች የሚያስፈልጉ፣ በተለይ የስነ ልቦና ሐኪሞች የሚያስፈልጉ ማለት ነው። እና ይሄ ሰው ሙያውን ከኑሮው ጋር አዋህዶ ፍቅር የሚያስከፍለውን መስዋዕትነት በመክፈል ሕይወትን እስከ እርጅና፣ ፍቅርን እስከ እርጅና ማዝለቅ የቻለ ሰው ነው። በህይወት ውስጥ መኖር ሁለት ሰዎች ይኖራሉ። ሁለቱ ሰዎች ከተለያየ ዓለም የመጡ ናቸው። ወንድና ሴት የተለያየ አይነት ባህሪ ያላቸው፣ ከተለያዩ ቤቶች አድገው ነው ወደ አንድ ቤት የሚመጡና እነዛ የሚመጡ ሰዎች በመጀመሪያ በእፍታ በሚኖረው ፍቅር ሆይ ሆይ ብለው ትንሽ ይኖሩና ጥቂት ቆይተው ይፋታሉ ወይም ይበተናል ያ ትዳር ማለት ነው። የአያያዝ ችግር መሆኑን ተረድቶ ማለት ነው። ችግሩ የአያያዝ ችግር፣ የአረዳድ ችግር፣ አንዱ አንዱን ያለመረዳት ችግር መሆኑን፣ አንዱ አንዱን ከተረዳ ፍቅር የመቀጠል ነገር አለ። ታጋሽ የመሆን፣ humble የመሆን፣ ይሄ ምንድን ነው፣ ትሁት የመሆን፣ እንደዚህ አይነት የፍቅር የሚጠይቃቸውን quality ዎች ኖሮ ያሳየን ነው እዚህ ላይ። እና ከሱም አልፎ ሌሎችን እንዲኖሩት የራሱን ሕይወት እንደ ምሳሌ በማድረግ ፍቅርን እስከ መጨረሻው ማዝለቅ የቻለ ነው። እሱ ብቻ አይደለም፣ በልጆቹም ላይ ያን ነገር እንዲሰርጽ ማድረግ የቻለ ሰው ነው። በልጆቹም ሕይወቱን ተጋርቶ እንዳውም የእሱም ሙያ ሁሉ የያዙ ልጆች እስኪኖሩ ድረስ ሰርቷል ብዙና ይሄ ሰው ለእኔ እንደ እንትን ነው፣ እንደ ሳነበው ትልቅ አስተዋጽኦ ነው። በቃ በግልጽ ነው የሚናገር፣ የህይወቱን እንትኖች፣ የተጓዘባቸውን ሂደቶች በሙሉ በግልጽ ነው የሚናገረው። ምክንያቱም ሌሎቹ ሌላው እንዲጠቀምበት እንዲኖርበት ሲያስብ አንተ ራስህን ነው አይደል እንደ መስዋዕት አድርገህ የምታቀርበው። እሱም በዚህ በቃ ሊነሱም አይገቡ ምሳሌዎች እንደ private አድርገህ የምትወስዳቸውን እንኳን ያነሳቸዋል እዚሁ ላይ ማለት ነው። እንዲህ አይነት ፍቅር ነው እንግዲህ። ፍቅር ለሌላውም መኖር ነው፣ ለሌላውም መሞት ነው አይደለ? ክርስቶስ የሚያሳየን እንደዛ ነው። የዛን አይነት አኗኗር ወስዷልና ታጋሽነት፣ ፍቅር ውስጥ ያሉ ችግሮችን ለይቶ በደንብ አድርጎ ተመራምሮም ከ60 በላይ መጽሐፎችን የመጻፍም በፍቅር ዙሪያ ማለት ነው፣ በፍቅር በህይወት ዙሪያ፣ በ relationship ዙሪያ መጻፍ የቻለ እንደመሆኑ እኔ ጋሪ ስማሊ ለእኔ እንደ ምሳሌ ነው በምድር ላይ ካሉት ስብዕናዎች ማለት ነው። በርካታ ይኖራሉ፣ ግን ለእኔ እስካየሁት ድረስ በጣም አድናቂው ነኝ የዚህ ሰው።
በተለያዩ የዓለማችን ክፍሎች የተለያየ ባህል ያላቸው፣ ወግ ያላቸውም ሰዎች ፍቅር የሚያግባባቸው ነው። ሁሉንም የሚያግባባው ፍቅር ነው። ቋንቋው ቢደበላለቅብን በፍቅር መግባባት እንችላለን። በተለያዩ ሀገሮች እንደዛ አይነት እንትን አለው። ፍቅር power አለው የመጠገን፣ የመገንባት፣ ምንድን ነው፣ አብሮ አንድነትን የመፍጠር ኃይል ያለው ነው እና ፍቅርን ኑረህ የምታሳድገው ነገር ነው። እና በዚህ በ generation ኣችን ውስጥ ትልቁ ችግር ያለው ምንድን ነው? በአስተዳደግ ውስጥ ፍቅርን ወርሰነው አልመጣንም። ፍቅርን በሚጎዱ የተለያዩ ልምዶች፣ ልምምዶች፣ የህይወት experience ኦች ታጭቀን ውስጣችን በብዙ ነገሮች እያሰላሰለ ከውስጣችን ያልጠሩ በርካታ የሆኑ መጥፎ የሆኑ ልምምዶች፣ experience እንበላቸው የህይወት ልምምዶች ታጭቀውብን በፍቅር የሚኖረውን power እያዳከሙበት የመጣበት ሁኔታ ነው የምናየው። በአስተዳደግ ውስጥ በአንድ ቤት ውስጥ በተለይ ትዳር ተቋም ነው እና በትዳር ውስጥ ባልና ሚስት አሉ፣ ልጆች አሉ። በዛ ውስጥ በርካታ ግንኙነቶች አሉ። ልጅ ከልጆች አለ፣ ልጅ ከወላጆች አለ፣ ባልና የሚስት ግንኙነቶች አሉ። እነዚህ ግንኙነቶች ራሱ በስርዓት መመራት የሚገባ፣ መመራት የሚያስፈልግበት ቦታ ነው ተቋም ማለት ነው። የትዳር በአንድ ቤት ውስጥ የብዙ የአመራር እንትኖችን ታያለህ እዛ ውስጥ ማለት ነው። መመራት ያለባቸው ግንኙነቶች ናቸው። እነዛ ግንኙነቶች ጤናማ እንዲሆኑ ማድረግ የሚያስችል አመራር እዛ ውስጥ ወይም ስርዓት መገንባት ትዳር የሚባለው ተቋም ውስጥ በቃ የዜጎች የሚሰሩበት ቦታ ነው እና በብዙ ቦታዎች ላይ ብዙ ዜጎች የጠፉበት አይነት ልምድ እናገኛለን። ብዙ ወደፊት ህይወታቸው ላይ ከፍተኛ የሆኑ ጠባሳዎችን እየያዙ የወጡበትን ቤቶች እናገኛለን። አንዳንዱ ቤት ደግሞ እንደው የተቀደሰ ወይም ጥቂት በቁጥር በጥናት ቢለካ በጣም ጥቂት ቤተሰቦች ላይ ደግሞ ፍቅርን የተላበሰ፣ ትዕግስት፣ ትህትናን የተሞሉ፣ አንድ እርስ በርስ በመከባበር እንደዚህ አይነት ስሜቶችን ይዘው ወደ ማህበረሰቡ እንዲቀላቀሉ ያደረገ፣ ቤት ውስጥ የመሰረቱት የሚያስቀና፣ እዚህ ትቼው ባልሄድ የምትለው አይነት የህይወት ተገንብቶበት ታገኛለህ ጥቂት ሰዎች ላይ። እና በእንደዛ አይነት የታነጹና ደግሞ በርካታ ውስብስብ በሆነ የህይወት ሂደት ውስጥ ያለፉ በአንድ ሀገር ውስጥ የሚኖራቸው ተሳትፎ በሀገር ውስጥም በኋላ ላይ በሚፈጥሩት ግንኙነትም፣ በጓደኝነት ሊሆን ይችላል፣ በትዳር በሚፈጥሩት ትዳር ሊሆን ይችላል፣ በሚወልዷቸው ልጆች ላይ እነዛ አይነት ችግሮች ራሳቸው ተመልሰው ነው እንደገና የሚያርፉት ማለት ነው። በእነዛ ሰዎች ላይ ይተላለፋሉ። እና አሁን ስናየው በጥናቱም የተረጋገጠው ምንድን ነው? በአብዛኛው ሰው ውስጥ ይሄ ፍቅርን የሚያቀጭጨው ትልቁ ተብሎ የተወሰደው በጥናት ያረጋገጡት ይሄ ብስጭት በተለያየም ነገር አብዛኛው ሰው ብስጭት ይዞ ከውስጡ ቋጥሮ ለዘመናት መጥቷል። ከቤተሰብ ሲያድግ ወይ ከቤተሰብ ጋር ተጣልቶ ወይ ከትምህርት ቤት የሆነ ብስጭት ይዟል። ያበሳጩት ሰዎች ሊኖሩ ይችላሉ። ጓደኞቹ ትምህርት ቤት ላይ እንደዚህ bully ሲያደርጉት ያደገ ልጅ ሊሆን ይችላል። ያ ውስጡ ላይ ብስጭት እየፈጠረበት፣ ሰዎች ላይ ጥላቻ እየፈጠረበት የመጣ ሊሆን ይችላል። ቤተሰብ ባልና ሚስት፣ እናትና አባቶቹ ማለት ነው፣ የሚያሳዩት ያልተገባ ባህሪ ሊሆን ይችላል። ልጁ ላይ ተጽዕኖ እያሳደረበት ይመጣል። አባት እየሰከረ የሚመጣ ከሆነ፣ ማታ አምሽቶ የሚመጣ ከሆነ ልጆቹ ላይ የሆነ effect አለው። ይሄ እየተጠራቀመ እዛ ቤት የተሰራው ማንነት ወጥቶ በሌላው ማህበረሰብ ውስጥ ራሱ ተደግሞ የምናገኝበት ሁኔታ አለ እና ይሄ ነገር በብዙ ሰዎች ዘንድ ተሰውሮ የሚኖር ስለሆነ ማለት ነው። በቃ አንዴ ከአመታት ስለቆየ ረስተነዋል፣ ትተነዋል ብለን የምናስበው ግን እስከነ እስትንፋሱ እዛ ውስጣችን ተቀብሮ ያሉ ችግሮች ስለሆኑ እነዛ በማህበረሰብ ውስጥ እንደ መርዝ እየረጨናቸው ማህበረሰቡን እንድንጎዳ፣ እኛም ጥሩ ህይወት እንዳንኖር፣ አፍቃሪዎች እንዳንሆን፣ ሰው አክባሪዎች እንዳንሆን፣ ለሌሎች የምናስብ ሰዎች እንዳንሆን፣ ትህትና፣ ትዕግስት ግልፍተኛ፣ ይሄ በቃ ያልተገቡ ባህሪዎች የለም፣ ሰው አንተን እንዳይቀርብ የሚያደርጉ ባህሪዎችን እንድንላበስ የሚያደርግ ማንነት ይዘህ ውስጥ ላይ ይዘው የመጣው ነገር ነው። እነዛ ባህሪዎች ጠጋ ብለህ በአማካሪ ድጋፍ ሊሆን ይችላል፣ ወይ የስነ ልቦና አማካሪ ሊሆን ይችላል፣ ወይም በጣም የምትቀርበው ጓደኛ ሊሆን ይችላል። እነዚህ ሰዎች ያን ነገራቸው ማየት የሚችሉበት አጋጣሚ እስካልተፈጠረ ድረስ በህይወታቸው ውስጥ ሰው እንዳስቀየሙ፣ መልካም የሚባሉ እድሎችን እየደፈጠጡ፣ ለሌሎች ስጋት፣ ለሌሎች የሚጎረብጡ አይነት ሰዎች እየሆኑ የሚቀጥሉበትን መንገዳቸውን ይቀጥላሉ ማለት ነው። እዛ መንገድ ላይ ግን ቆም ብሎ እንደዚህ ብትሆንስ፣ ይህን መንገድ ብትከተልስ፣ ለምንድን ነው እንደዚህ የምትሆነው ምናምን እያለ የሚመክር፣ አቅጣጫ የሚያሳይ ሰው ካለ ግን ቆም ብለው ሰዎች ራሳቸውን ማየት ሲጀምሩ በውስጣቸው አጭቀው የያዟቸው በርካታ የሆኑ የራሳቸው ልምዶች አሏቸው። እነዛ anger ናቸው። ይሄ ብስጭት የምንለው ማለት ነው። በውስጣችን ሳይፈቱ መፍትሄ ሳንሰጣቸው ስለቀሩ እኮ ነው ውስጣችን የሚኖሩት። ያኔ መፍትሄ ሰጠናቸው ይቅር ተባብለ ምናምን የምታልፋቸው ቢሆኑ ኖሮ አንተ ጋር አብረው አይዘልቁም። ስላልተፈቱ ግን ሰውየው ብቻ ካንተ በጊዜ ምክንያት ካንተ ገለል ስላለ ብቻ የሌሉ መስለው አብረው ግን ይዛቸው እየሄድክ ነው። Time ጊዜ ጠብቀው ግን የሆነ ጊዜ ላይ ይፈነዳሉ፣ ይወጣሉ፣ ይሞላል ይልሃል እኮ እዚህ መጽሐፍ ላይ ሲያቀርበው ልክ በእያንዳንዱ የተለያየ መጠን ያለው የ anger ብርጭቆ አለው። ይሄ እንደ ፍሊት አለ አይደለም? ፍሊት ውስጥ መርዝ አለ፣ እንትኖች የሚረጭ የሚገድል፣ ተባዮች የሚገድል መርዝ አለ። እዛ ውስጥ እንደታጨቀ anger ኣችንን እንደዛ አድርጎ ይገልጸዋል። እዛ ውስጥ የታጨቀው የተሞላው ብስጭታችን ነው ውስጣችን ላይ ማለት ነው። ልክ ሲሞላ ያቅተውና ልክ በነካው ቁጥር ይረጫል። የሆነ ሰው ጋር ይረጫል። አንተ ጋር ቅርብ ከሆኑ ሰዎች፣ ምንም በማይመለከታቸው ሰዎች ላይ ያ ነገር ያ መርዝ እየተረጨ አብሮህ ስላንተ ለሚያስብልህን ሰው ረጅም ርቀት እንዳይሄድ የሚያደርገውን ችግር ትፈጥርበታለህ ማለት ነው። እነዛ ሰዎች አጭቀውት የመጡት anger፣ ብስጭት የፍቅር ህይወታቸውን፣ ማንኛውንም ግንኙነታቸውን፣ ቤት ውስጥ ያለውን ከልጆቻቸው፣ ከሚስት ከባል ጋር ያላቸውን፣ ከውጭ የስራ ባልደረቦቻቸው ጋር፣ ከጓደኞቻቸው ጋር እንደዚሁ ሲቀጣጠሩ ሲገናኙ ያ ነገር ሳይታሰብ ይረጫል፣ ሰዎች ላይ ይተላለፋል። በተለያየ መንገድ ታስቀይማቸዋለህ ሰዎችን። አንተ ፈልገው አይደለም፣ እነዛም ሰዎች በድለው አይደለም። ግን ያንተ ላይ ያለው በደል፣ እኔ ላይ ያለው በደል፣ ይዤው የመጣሁት በደል መፍትሄ ስላላገኘ አሁንም እንደ መርዝ እየተረጨ፣ እንደ ፍሊት እየተረጨ ሰዎች ላይ ጉዳት እያደረሰ መቀጠሉን ይቀጥላል። ከዛ በኋላም አንተ እየተገለልክ ብቻህን ወደ መኖር፣ ለሰው ልጆችን የምትጠላ፣ ፍቅር የሌለህ፣ በቃ ጨካኝ፣ በቃ ስለ ህይወት የሆነ ጨለማ የሆነ አመለካከት አስተሳሰብ እያለህ በቃ አሁን በአሁን ዘመናችን ሰዎችን የሚገሉ አጥፍቶ ጠፊዎች ምናምን የምንላቸው ሰዎች እየሆኑ ይመጣሉ። ውስጣቸው ላይ ያጠራቀሙት anger ነው ወደዛ የሚወስዳቸው። እና ከአስተዳደጋችን ይዘናቸው የመጣናቸው ልብ ሳንላቸው ወይም ደግሞ የጠፉ መስለውን አብረውን ግን የቀጠሉ ነገሮች ስላሉ በፍቅር ፍቅር በቃ ረጅም እንዳይቀጥል የሚያደርግ፣ ጊዜያዊ እንዲሆን፣ እስከ መቃብር መቀጠል የማይችል እንዲሆን ያደረጉ እነዚህ ናቸው። በተለይ ዋናው anger ነው ይላል። Anger ን የሚያስነሱት በርካታ ምክንያቶች አሉ። የተለያዩ ስሜቶች ይኖራሉ። የሆነ ሰው ምናልባትም ያንን ብስጭት የፈጠረብህ እኮ አባት ሰክሮ መጥቶ እናትን ሲደበድብ ልታይ ትችላለህ። እንደዚህ አይነት ልምዶች ነበሩ፣ አሁንም ይኖራሉ ብለን እናምናለን። እናቱን አባት ሲደበድብ እያየ ያ ልጅ የሚፈጠርበት እንትን አለ። በአባቱ ላይ ይዞት የሚሄደው ነገር አለ። አባቱ ጋር ደግሞ በጣም እንደዚህ አይነት ግንኙነቱ እየሻከረ ይሄድና የአባቱ እንደገና የበለጠ ያኛውን ሕፃን ልጅ ያኛው ልጁን ራሱ የበለጠ anger ተሸካሚ ያደርገዋል ማለት ነው። የበለጠ ብስጭት ተሸካሚ፣ በህይወቱ ደስተኛ እንዳይሆን የሚያደርግ፣ ሁልጊዜ አባቱን ሲያይ ከንፈሩ የሚነክስ ልጅ ሆኖ እንዲያድግ ይሆናል። ልክ ይሄ ልጅ ደግሞ ሲያድግ እኮ ከአባቱ የተሻለ አይደለም የሚሆነው። ሲያድግ ልክ የአባቱን ነው የሚሆነው። በሚያገባ ትዳር ሲመሰርት ሚስቱን ደብዳቢ፣ ልጆቹን ደብዳቢ፣ ሰካራም ያየውን ነገር ነው ኮፒ የሚያደርገው ማለት ነው። ያን ነገር እኛ በዚህ ቤት ውስጥ በደንብ ሳይፈቱ ይዘናቸው የመጣናቸው፣ ሳንጨርሳቸው፣ ሳንቋጫቸው ይዘናቸው የመጣናቸው እንትኖች ለእንደዚህ አይነት ነገር ይዳርጋሉ። ፍቅርን ያወድሙታል፣ ይጎዱታል፣ ድራሹን ያጠፉታል። ፍቅር መቀጠል ይችላል። መቀጠል የምናስችለው እኛ ነን። ምርጫው እኛ ጋር ነው ያለው። ህይወት ምርጫ ስለሆነ ማለት ነው። ፍቅር እንዲቀጥል የማድረግ ኃላፊነቱ ወይም ተነሳሽነቱ እጃችን ውስጥ አለ። ያን ፍቅርን ለማስቀጠል ተነሳሽነቱን ለመውሰድ መወሰን መጨረሻውን ይወስነዋል ራሱ። በጥሩ ሁኔታ ከወሰንክ መልካም የሆነ የህይወት ፍሬዎች ትደርሳለህ። ካልሆነ ደግሞ ህይወትን ራሱን ያሰጥመዋል ማለት ነው። ከተናጋ የታይታኒክን ምሳሌ ያነሳል ብዙ ጊዜ። ምርጫ የታይታኒክ ምንድነው አብራሪ ማለት የታይታኒክ ሹፌር፣ ታይታኒክን operate የሚያደርጋት የሚያንቀሳቅሳት ሰው፣ እሱ በህይወት ውስጥ ከፊት ለፊት ትልቅ ቋጥኝ እንደሚጠብቀው እየተነገረው፣ ማስጠንቀቂያ እየተነገረው ግን ለነዛ ማስጠንቀቂያዎች እንትን ባለመስጠት ማለት ነው፣ ትኩረት ባለመስጠት፣ እኔ መርከቤ በዚህ ዓለም እሷ የሚመስል መርከብ የለም በመተማመን የበለጠ ማለት ነው። እና አንተ ራስህ ዞር በል እንዳውም ይለዋል። አንተ ከቋጥኙ ፊት ለፊትህ እየቀረበ ነው እና ትንሽ ዞር አድርግ ምናምን ሲለው ይቀለድ ነበረ። እንትኑ በጣም ውብና እጅግ ዘመናዊ የሆነች መርከብ ነው የነበረች እና አንተ ራስህ ዙር እያለ ይቀልድ ነበር እና automatically የደረሰው እዛ ቋጥኝ ነው። ያ ቋጥኝ ዘመናዊነቷ በጣም sophisticated የመሆኗ እንትን አላዳነው። ቋጥኙ ጋር ሂደህ ተላተምክ ማለት ነው። ቋጥኝ አለ፣ ከፊት ለፊት የሚገጥሙን ነገሮች አሉ። እባክህ እዚህ ዞር በል ምናምን የሚሉ ምክሮች በየጊዜው ይደርሱናል። ለነዛ ትኩረት ያለመስጠታችን ጉዳይ ሂደን እንድንላተም ያደርግንና ህይወትን እዛው ላይ እናሰጥመዋለን፣ እናወድመዋለን ማለት ነው። ቢሰማ ኖሮ ደግሞ ውጤቱ ግልጽ ነው። ቢሰማ ኖሮ ያቺ ዘመናዊ እንትን የትም አትጋጭም፣ ያ ሁሉ ህዝብ አያልቅም፣ ህይወት ይቀጥላል። በአስደናቂ ሁኔታ ይቀጥል ነበር ማለት ነው። ይህን ሁሉ እንደ ምሳሌ እዚሁ የታይታኒክ ተሞክሮ ብሎ ያነሳው impress ያደርገኛል። እና ሰውየውም እንዲለወጥ ያደረገው ምሳሌ ዶክተሩ ለምርመራ ሂዶ ዶክተሩ ያነሳለታል እዚህ ስለ ታይታኒክ እና ከህይወቱ ጋር አዋዝቶ ነው የነገረው እና ለዘላለም እንዲገባው አድርጎ ነው ያስተማረው ያ ዶክተር እና እንዲለወጥበት አድርጎታል። የታይታኒክ experience ራሱ ማለት ነው። የኛ አባቶቻችን ሲጋቡ የፍቅር ግንኙነታቸውን ምናምን ሲነግሩን ከተለያየ የኢኮኖሚ ደረጃ ላይ የሆኑ ሰዎች ናቸው መጥተው የሚገናኙ። በጣም ሀብታም ድሃዋን ያገባል፣ በጣም ድሃዋ ደግሞ ሀብታሙን የምታገባበት እንደዚህ አይነት ነገሮች አሉ። ዋናው ፍቅር ነው የሚለው ማለት ነው። እንደውም እስከ ቅርብ ጊዜ በገንዘብ አይቶ ያገባ ሰው፣ ስልጣን አይቶ ያገባ ሰው የሆነ እንደ ነውረኛ የሚቆጠርበት ጊዜ ሁሉ ነበረ እስከ ቅርብ ጊዜ ድረስ ማለት ነው። ከዛ በኋላ ግን ለፍቅር ብለህ የምትከፍለው መስዋዕትነቶችን ለፍቅር የተፋቀሩ ሰዎች የሚመሰርቱት፣ በፍቅር የመሰረቱት ቤት የሚገርም ልምዶች ነው። አሁን የምንሰማቸው የሚጻፉ ታሪኮች ምናምን እነዛ ልምዶች ናቸው። በፍቅር የተገነባ ቤት የማይደረመሰውን ነገር ደርምሶ ማለፍ የሚችል አቅም የሚገነቡ ናቸው። ፍቅር ሀያልነቱ የሚያሳየው በዚህ አይነት ነው። ሁለቱም የእውነት ተፋቃሪዎች ሲሆኑ በእውነት እንዳውም የአባቶቻችን እንትን የሚሉት ልጆቻቸውን በፍቅር ሳይገናኙ መጀመሪያ እርስ በርሳቸው በፍቅር ሳይገናኙ በማጋባት ነው እንትኑ የሚፈጠረው። ያ ነገር ግን ልጆቹ የባህሉን ወጉን ስለሚጠብቁ አባቶቻቸው እና እናቶቻቸው የመሰረቱላቸውን ትዳር ጠብቀው ይሄዳሉ እንጂ ፍቅር እዛ ውስጥ ገና ወይ ዳዴ ምናልባትም ሊቀጥል ይችላል ፍቅሩ ከዛ በኋላ ምናልባት ከተገናኙ በኋላ በልጅነታቸው ነው የሚጋቡት። ግን ደግሞ ሳይቀጥ ዝም ብሎ እንደ normal ማለት ነው። ባል የቤቱ ራሱ ነው። ሚስት ደግሞ የቤት እመቤት ሆና ልጆቿን የምትንከባከብ፣ ቤቱን የምታስተዳድር ሆና የመኖር ስርዓቱን ጠብቀው ይቀጥላሉ ማለት ነው። ፍቅር እንኳን ባይኖር ማለት ተፋቅረው የተጋቡት ደግሞ ከትንሽ ነገር ተነስቶ አንዲት ፍራሽ ይዘን ገባን። ይኸው ዛሬ ይህን የተንጣለለ ህንፃ የሰራ ነው አብረን በመተሳሰብ፣ በመረዳዳት፣ አንዱ አንዱን እየቻልን፣ ምክንያቱም ፍቅር ስላለ እነዚህ quality ዎች ፍቅር የሚያመጣቸው ፍሬዎች አሉ። መቻቻል፣ መከባበር፣ መረዳዳት እነዚህ የሚሉት ነገሮች ይፈራሉ። ከፍቅር ራሱ fruit አለው። እነዛም fruit ኦች እዛ ቤት ውስጥ ሲሞሉ በቃ የማይደረመሰው የማይታለፍ ነገር አይኖርም። ያን ሁሉ ከፍታውን እያለፉ በዝቅታም በከፍታም መሀል አልፈው ይሄዳሉ። እና ዘመኑ ደግሞ ሁለተኛው ዘመን ደግሞ አሁን የመጣንበት ዘመን ደግሞ የተለየ ነው። ምናልባት ከዚህ በኋላ መሬት የሌላት ሚስት የሚያገባ ወንድ ላይኖር ይችላል። መኪና የሌለው ባል ደግሞ ማታገባ ሴቶች እንደሚኖሩ ያው በቀልዶች በምናምኖችም እናየዋለን። ብዙዎቹ ማለት ነው። መኪና የሌለ ከሆነ ዞር በል ወደ እኔ እንዳትጠጋ ምናምን የሚሉ ዝም ብለው በቀልድ መልኩ የሚነገሩ ነገሮች አሉ። እነዛ እውነት ናቸው። መኪናውን ነው ያገባኸው፣ ቤቱን ነው ያገባኸው፣ ያገባሽው ይባላል። በተለያየ መንገድ የምንሰማለን። በጣም እንደዚህ አይነት ቤቶች ሲመሰረቱ የፍቅር ሀያልነት እዛው ስለማይንጸባረቅ መሰረታቸው ይሄ አሸዋ ላይ እንደተገነባ መሰረቱን እንደገነባ ቤት ናቸው። አይዘልቁም፣ ይፈርሳሉ ማለት ነው። ፍቅር በትዳር ውስጥ የሌለበት ፍቅር የመዝለቅ እንትኑ በጣም በተለይ በአሁኑ ዘመን በጣም በወራት ኮንትራት ሁሉ የኮንትራት ትዳር ሁሉ የሚሉ የጀመሩ አሉ። በተወሰነ ሰዓት እንፋቀር ነው ከዛ በኋላ አይመለከተኝም የሚል ውል ይዘህ የምትገባበት ዘመን ላይ እኮ ደርሰናል። እና ፍቅር የሌለበት ቤት ወይም ትዳር የመጽናት እንትኑ በጣም ዝቅተኛ ነው። የመጽናት እድሉ ማለት ነው። እስከ መቃብር የመዝለቅ እድሉ ዝቅተኛ ነው። ምክንያቱም ፍቅር ነው ያን ቤት ማጽናት የሚችለው ማለት ነው። ፍቅር በሌለበት ቤት ውስጥ ጥል አለ ማለት ነው። ፍቅር በሌለበት ቤት ውስጥ መናናቅ አለ ማለት ነው። ፍቅር ጎልቶ ባልወጣበት ቤት ውስጥ አንዱ የአንዱን እንትን ያለመረዳት ነገር በጣም ጎልቶ ይታያል ማለት ነው። ስለዚህ አንዱ ሀሳቡን በትክክል የማይገልጽበት ቤት ይሆናል። አንዱ የበላይ አንዱ የበታች ሆኖ የሚኖርበት ስራ እንትን አሰራር ህይወት ይሆናል ማለት ነው የሚመሰረተው። እና ፍቅር ሲኖር ግን እነዚህን ሁሉ ያጠፋል ማለት ነው። ፍቅር ባለበት እነዚህ ሁሉ አይኖሩም፣ እነዚህ አይነት ችግሮች ማለት ነው። እና ፍቅርን ትኩረት ያልሰጠው ትውልድ ደግሞ አሁን ከቴክኖሎጂው ማደግ አንጻር ሊባል ይችላል። አሁን እንደውም በቅርብ የሰማሁት ታሪክ አለ። ቻይናዎች ልጆቻቸውን በሀብት በማጫ መጠን ነው የሚሰጡ ማለት ነው። በምታቀርበው የማጫ ምንድን ነው የሚባለው የጥሎሽ የሚባል የለም፣ በሱ መጠን ነው የሚያጋቡት። ሚሊየን ብር የሌለው ይህን ያህል ሚሊየን ብር ከሌለው ልጃቸውን አይሰጡም ማለት ነው። ሁለቱም ሀብት ይዘው ያን ሀብት አጋጭተው ነው ማደግ ያለባቸው እንጂ በባዶ ቤት መገናኘት የለባቸው የሚልም አስተሳሰብ አሁን እንትን እያለ ነው። ፍቅሩን ግን ፍቅሩን ከበኋላ እንዴት ታመጣዋለህ? ከዛ በኋላ የምትኖረው በጋራ የምትኖረው ኑሮ እኮ ፍቅር የሚጠይቅ ነው። Boring ነው የሚሆነው። ከዛ በኋላ አሰልቺ ህይወት ነው የሚሆነው ማለት ነው። የፈለገ ህንፃ ብትደረድር፣ የፈለገ ሀብት ብታካብት፣ ያ ዋናው ቅመሙ አብረህ የምትኖርበት ቤቱን ጣራውንና ግድግዳውን ያጸናው ነገር ፍቅር ከሌለ በቃ በሚቀጥለው ሳምንት አትኖርም ማለት ነው፣ ይበተናል ማለት ነው። አሁን እያየናቸው ያሉት ትዳሮች ዛሬ ተመስርተው ሳምንት ማይጸኑበት ልምዶችን በጣም በርካታ እያየን ነው። 90% የሚሆኑ ክሶች ፍርድ ቤት ብትሄድ የፍቺ ፍርድ እንትኖች ናቸው፣ case ኦች ነው የምታገኘው። እና እንደዚህ አይነት ነገሮች ተፈጥሯል። ምክንያቱም ፍቅርን ከእንትን ጋር ከ material ጋር ከቁስ ጋር አገናኝተህ የምትኖርበትን ህይወት ተለማምደነዋል ማለት ነው። ያ ደግሞ ልክ ያ ቤቱ ሲፈርስ፣ መኪናው የሆነ አደጋ ደርሶበት ስራ ሲያቆም አብሮ ትዳሩም ግንኙነቱም ያቆማል ማለት ነው። በእንደዚህ አይነት ሁኔታ ነው የመጣ። የእኛ ግን አባቶች ግን የኖሩት በፍቅር ነው። በቃ በደንብ እንትኑ ቀልቡ ካረፈባት ያ ሰው ጠልፎም ቢሆን ያመጣታል አይደለም። ፍቅር ነው ያን ሁሉ የሚያደርገው፣ አይጎዳትም። ለመኖር ለትዳር ብቻ ነው የሚፈልጋት። በትዳር አብሮ ተፋቅሮ መኖር፣ ልጆችን አፍርቶ መኖር የሚል አብረን ይዘነው የመጣ ነው። የሚገርም ባህልና ወግ ነበረ። ያ ወግ ፍቅርን የሚያከብር ወግ ነው።
እርስ በርስ ደግሞ መከባበር የሚያስችል፣ ሚስት ባሏን እንደ ባልነቱ ታከብራለች። ባል የተሰጠውን status አለ አይደለም፣ በተፈጥሮ ባል ማን ነው፣ ክብሩ የት ደረጃ ነው፣ ምን ምን ክብር አለው፣ እነዛን ክብሮቹን በደንብ ሰጥታ ሳትንቀው ሳታጣጥለው ሞራል ወንድነቱ ተጠብቆ እንዲኖር የሚያደርግ፣ ባል ደግሞ የሚስትን ክብሯን ጠብቆ ለእሷ ጋሻዋ ሆኖ፣ ምንድን ነው፣ መመኪያ መመከታ ሆኖ የመቀጠሉን ተነሳሽነት ያገኛል ማለት ነው። ፍቅር በዚህ መልኩ ገንብተው ነው ለእኛ ያሸጋገሩልን። አሁን ግን ቴክኖሎጂው ያን እንደኋላ ቀር እያደረግን እንድናስብ ያደረገን ዘመን ላይ ነን ብዬ አስባለሁ።